Unit 1 history, historiography and human evolution የሚል ርዕስን ነው የምናየው ማለት ነው። So መጀመሪያ ግን history ምን ማለት እንደሆነ ወይም የ history ሀሳብ definition ኑ ምን ማለት እንደሆነ concept ኡን ለማየት እንሞክር። History is a branch of knowledge that deals with all thing including throughout saying and deeds that have been done by people who lived in the past። Specially history የሚባለው ትምህርት ከ grade 9 ጀምራችሁ እንዳያችሁት ለምሳሌ በ old curriculum ኣችሁ ላይ history ምንድን ነው ተብሎ ስትጠየቁ that the social science branch especially ደግሞ the past of human life ብላችሁ ነው የሚመልሱት። Just በ new curriculum ኣችሁ ላይ ወይም በአዲሱ መጽሐፋችሁ ላይ ምንም የሚለያይ ነገር የለም። History የሚባለው ነገር እንደሚለው መጽሐፋችሁ ቀደምት ባሉ ዘመናት ወይም ቀደምት ባሉ ጊዜያት ይኖሩ የነበሩ ሰዎች የሚያደርጉትን ድርጊቶች፣ life style ኣቸውን ወይም አኗኗራቸውን፣ ሀሳቦቻቸውን የሚያጠና፣ በዛ ጊዜ ምን እንደተደረገ፣ ምን እንደተከሰተ the past of the human life ን በሚገባ የሚያጠና የትምህርት አይነት ነው ማለት ነው። ወይም in the another sense, history is an organized and critical study of the past based on interpretation of evidence። ወይም በሌላ መልኩ ደግሞ ስናየው history study የምንለው ወይም የታሪክ ትምህርት የምንለው specially በማስረጃዎች ላይ የተደገፈ ጥናትን የሚያጠና የትምህርት አይነት ነው ማለት ነው። So በአጭሩ ይህን ነገር ስናጠቃልለው history የምንለው so the past of in the human life ያለፈውን የሰው ልጅ ታሪክ የሚያጠና እንዲሁም በማስረጃ ላይ የተደገፈ የትምህርት አይነት history አሊያም ታሪክ ነው ብለን እንጠራዋለን ማለት ነው። The term history itself comes from Greek word historia or historia, which means inquiry or knowledge acquired by investigation። Especially history የሚለው ቃል የመጣው ከግሪክ ቃል ነው። History የሚለው word ወይም history የሚለው ቃል የመጣው ከግሪክ ቃል ሲሆን ያ ደግሞ የግሪክ ቃል ኢስቶሪያ ወይም ሂስቶሪያ ከሚል ቃል ነው history የሚል የእንግሊዝኛ word የተወሰደው ማለት ነው። ስለዚህ history የሚለው ቃል የመጣው ከግሪክ ቃል ሲሆን የዛ ቃል መነሻ ደግሞ ኢስቶሪያ ወይም ሂስቶሪያ ተብሎ ይጠራል። Especially ኢስቶሪያ ወይም ሂስቶሪያ ምን ማለት ነው ብለን በምንጠይቅበት ጊዜ means inquiry or knowledge acquired by investigation። ትርጉሙም ሂስቶሪያ ወይም ሂስቶሪያ የምንለው ነገር በምርምር ወይም በምርመራ የተገኘ ጥያቄ አሊያም እውቀት እንደማለት ነው ማለት ነው። So history የሚለው ቃል የመጣው ከግሪክ word ነው። ያ የግሪክ word ኢስቶሪያ የሚለው፣ ሂስቶሪያ የምንለው ነገር just ትርጉሙ ወይም definition ኑ በምርምር ወይም በምርመራ የተገኘ ጥያቄ አሊያም እውቀት ነው ማለት ነው። In studying the human past, historian usually attempt to answer question። Especially የታሪክ ተመራማሪዎች ያለፈውን የሰው ልጅ ወይም the past of the human life የሰው ልጅን በሚያጠኑበት ጊዜ እነዚህን ጥያቄዎች ለመመለስ ይሞክራሉ። የመጀመሪያው what happened፣ ሁለተኛው when did happen፣ ሶስተኛው how did happen፣ አራተኛው why did happen፣ እንዲሁም አምስተኛውና የመጨረሻው consequence it have ወይም result ኡ ምንድን ነው ብለው ለማየት ይሞክራሉ። So ይህ ነገር እንዲገባችሁ በአንድ example እንመልከተው። ለምሳሌ አንድ የታሪክ ተመራማሪ እነዚህን አምስት ጥያቄዎች ለመመለስ ይሞክራል። So አንድ example እናንሳ። ለምሳሌ የመጀመሪያው ዓለም ጦርነት what happened ብሎ ይጠይቃል። ምንድን ነው የተፈጠረው? ለምሳሌ የሆነ ነገር ሲፈጠር እንዴ what happened፣ ምን ተፈጠረ ብለን እንጠይቃልና ስለዚህ what happened፣ ምን ተፈጠረ ብሎ ለመመለስ ይሞክራል ማለት ነው። ሌላኛው when did it happen፣ የመጀመሪያ ዓለም ጦርነት እኮ ተከስቷል። ስለዚህ መቼ ነው? ጊዜውን በ period ከፍሎ ያስቀምጥልናል ማለት ነው። ለምሳሌ የመጀመሪያው ዓለም ጦርነት የተካሄደው ከ1914 እስከ 1918 ነው። So አያችሁ በጊዜ የተገደበ ነው ከ1914 እስከ 1918። So ስለዚህ when did happen፣ መቼ ነው የሆነው ብሎ ይህን ነገር ለመመለስ ይሞክራል ማለት ነው። ሶስተኛው ነገር ደግሞ how did it happen፣ እንዴት ሆነ? የመጀመሪያው ዓለም ጦርነት ሲፈጠር ኦ እንዴት ሆነ ብሎ ያ ሰውዬ ይህን ነገር ለመመለስ ወይም ያ የታሪክ ተመራማሪ ይህን ነገር ለመመለስ ይሞክራል ማለት ነው። አራተኛው ነገር ደግሞ why did it happen፣ ለምን ሆነ? ሁል ጊዜም ቢሆን አንድ ነገር ሲፈጠር just ውጤት አለው አሊያም cause and effect አለው። የሆነ ነገር ዝም ብሎ አይፈጠርም። ስለዚህ why ብሎ ለምንድን ነው ያ የተፈጠረው ይላል። ለምሳሌ የመጀመሪያው የዓለም ጦርነት ለምንድን ነው የተፈጠረው? So ያ የ history ተመራማሪ ወይም ያ ተመራማሪ ይጠይቃል። የዚህን መልስ ለማግኘት why ብሎ ለምንድን ነው የተፈጠረው ብሎ ስለዛ ስለተፈጠረው ነገር why ምክንያቱ ምንድን ነው ብሎ ይጠይቃል ማለት ነው። የመጨረሻው ነገር ደግሞ consequence did it have፣ Especially ደግሞ result ኡ ምንድን ነው ወይም መዘዙ ምንድን ነው? ያ ነገር ከተከሰተ ወይም ያ ነገር ካለቀ በኋላ result ኡ ወይም ውጤቱ ምንድን ነው ብሎ ያን ነገር ለመጠየቅ እንዲሁም መልስ ለማግኘት ይሞክራል ማለት ነው። እንዳለው የመጀመሪያው ዓለም ጦርነት አለቀ። ስለዚህ ካለቀ በኋላ result ኡ ምን አይነት result ነበረው? ምን አይነት ውጤት ነበረው? በዛ ጦርነት ማን ያሸነፈው? እሱ result ነው። በዛ ጊዜ ምን ተፈጠረ? Consequence ኡ ምንድን ነው ብሎ የመጠየቅ እንዲሁም ለዚህ ጥያቄ መልስ ለማግኘት እነዚህን አምስት ጥያቄዎች ጠይቆ ለመመለስ ይሞክራል ማለት ነው።
History helps us to learn from the best achievement of people in the past. By learning about their deeds, we also try not to repeat mistake of the past.
History ትምህርት ወይም የታሪክ ትምህርት ዘርፈ ብዙ የሆኑ ጥቅሞች አሉት። ከነዛ ጥቅሞች መካከል አንዱ የሆነው ካለፈው ታሪክ እንድንማር ወይም ካለፈው ስህተት፣ ካለፈው mistake እንድንማር ያደርገናል። ከዚህ በፊት ይኖሩ የነበሩ ሰዎች ይሰሯቸው የነበሩ ስህተቶችን እንዳንሰራ ያደርገናል ማለት ነው። Just የሀገራችን አባባል አለ፣
ብልህ ከሰው ይማራል፣ ሞኝ ከራሱ ይማራል ይባላል። So history ትምህርት መኖሩ especially ካለፈው ስህተት እንድንማር፣ ያለፉት ማህበረሰቦች የደገሙት፣ ያለፉት ማህበረሰቦች የሰሩትን ስህተት እንዳንሰራ especially በሚገባ ይረዳናል ማለት ነው።
ሌላኛው ነገር ደግሞ ካለፈው ታሪክ እንድንማር እንዲሁም ከኛ በፊት የነበሩ ማህበረሰቦች ምን ይሰሩ ነበር፣ ምን ያደርጉ ነበር፣ ከኛ በፊት የነበሩ society ዎችን ለማወቅ፣ ለመረዳት፣ just understand ኣችንን ለማስፋት በሚገባ ይጠቅመናል ማለት ነው። እንዲሁም ከዚህ በተጨማሪ አሁን ያለውን ህብረተሰብና የወደፊቱን ማህበረሰብ ወይም የወደፊቱን society ምን ሊሆን እንደሚችል predict ለማድረግ አሊያም ለመገመት especially history ትምህርት፣ history study በሚገባ ወይም ከሚገባው በላይ ለሰው ልጅ እንደዚህ አይነት ጥቅሞችን ወይም ይሰጠናል ማለት ነው። ስለዚህ የመጀመሪያው ስላለፈው ታሪክ እንድንማር ወይም ስላለፈው ታሪክ እንድናውቅ ያደርገናል። ሁለተኛው ደግሞ ያለፉት ማህበረሰቦች የሰሩትን ስህተቶች እንዳንሰራ ያደርገናል። ሶስተኛው ነገር ደግሞ እንደ crucial ሆኖ የሚጠቀሰው so የነገውን society predict ለማድረግ አሊያም ለመገመት እንዲህ ይፈጠራል ብሎ ለማውራትና predict ለማድረግ ያስችለናል ማለት ነው።
Just እነዚህ ነገሮች ወይም እነዚህ point ኦች ካየን next history and other science or historiography የሚለውን ነገር አንድ ላይ ለመመልከት እንሞክር። Especially history and other science በምንመለከትበት ጊዜ history እንደምታውቁት የ natural science ሳይሆን የ social science department ወይም የማህበራዊ ሳይንስ አንዱ ትምህርት የሆነ ወይም አንዱ የትምህርት ክፍል የሆነ ነው። History ን ወይም ታሪክን እንደ experiment ልናረጋግጠው ወይም ላቦራቶሪ ገብተን ልናረጋግጠው አንችልም። ለምሳሌ ኬሚስትሪ ከሆነ ኦክሲጅንና ሃይድሮጅን ሲደባለቅ ምን ይሆናሉ? Water። Just እንደዛ ላናረገው እንችላለን። ግን ከሚገባው በላይ history ትምህርት አሊያም የታሪክ ትምህርት በትክክለኛ ማስረጃ ላይ የተደገፈ መሆን አለበት ማለት ነው። So ይህን ካየን እዚህ ጋር historiography የሚለውን ነገር ለመመልከት እንሞክር።
Beginning of Western or European historical tradition is often associated with the ancient Greek historian named Herodotus. Especially የ Western ኑ ዓለም አሊያም የምዕራቡ ዓለም history በሚነሳበት ጊዜ ፈርቀዳጅ ነው ተብሎ የሚታሰበው ሰው ግሪካዊ ሰው የሆነው ሄሮዳተስ የሚባለው ሰው ነው። Especially ሄሮዳተስ የተባለው የሚገርም ከምታስቡት በላይ ጎበዝ የሆነ historian ወይም የታሪክን የሚጽፍ፣ በሚገባ ታሪኮችን ጽፎ record የሚያደርግ ሰው ነበር ማለት ነው። He wrote a long account historians of the wars between the Greek and the Persian. Especially የግሪክንና የ Persian ጦርነት በሚገባ ጽፎ ያስቀመጠ። በአጠቃላይ Herodotus is generally regarded as the father of history. Especially ሄሮዳተስ የሚባለው በ history ዓለም፣ በታሪክ ዓለም ውስጥ the father of history ወይም የ history አባት እየተባለ ይጠራል ማለት ነው። ሄሮዳተስን ከዚህ በኋላ unit 2 chapter ኣችሁ ላይ ስለ ancient Greek ስናወራ በሚገባ ስለ እሱ የምናይ ይሆናል ማለት ነው። ብቻ በ Western ኑ ዓለም especially ታሪክ ከሚጽፉ ወይም ፈርቀዳጅ ከነበሩ ሰዎች especially የታሪክ አባት እስከመባል የደረሰው ሰው ሄሮዳትስ ተብሎ ይጠራል ማለት ነው። Especially ከጻፋቸው ወይም record ካረጋቸው ታሪኮች መካከል የግሪክና የ Persian ጦርነት record አድርጎ ወይም በሚገባ እውነታ ላይ በመመርኮዝ unbiased ወይም አድሎ በሌለበት፣ bias ባልሆነ መንገድ፣ አድሎ በሌለበት መንገድ በሚገባ በመጻፍ ስሙን የታሪክ አባት ወይም father of history እስከ መባል የደረሰ ሰው ነበር ማለት ነው። His most famous successor was Thucydides, who chronologically, critically and accurately wrote about war between Athens and Sparta known as Peloponnesian War. Especially ሄሮዳትስ ካለፈ በኋላ
የሄሮዳተስ ምርጡ ተተኪ ተብሎ የሚታሰበው ቱሲዳይደስ የሚባል ሰው ነበር። በሚገርም ደረጃ ደግሞ ቱሲዳይደስ ራሱ እንደ ሄሮዳተስ ሁሉ ግሪካዊ የነበረ ሰው ነው። ስለዚህ ሄሮዳተስ ካለፈው በኋላ ወይም ሄሮዳተስ ከሞተ በኋላ ሄሮዳተስን የተካው ትክክለኛ የታሪክ ጸሐፊ ቱሲዳይደስ ነው ተብሎ ይታሰብ ነበር። Especially ደግሞ የ Peloponnesian War በሚገባ ጽፎት ነበር። Just Peloponnesian War የግሪክ ከተሞች አቴንስና ስፓርታ የሆኑት የግሪክ ከተሞች ያደረጉት ጦርነት Peloponnesian War ተብሎ ይጠራ ነበር ማለት ነው። ስለዚህ ቱሲዳይደስ የሄሮዳተስ ተተኪ አሊያም ትክክለኛው የሄሮዳተስ ተተኪ ቱሲዳይደስ ነው ተብሎ ይጠራ ነበር ማለት ነው። Especially ከሄሮዳተስ በኋላ በ history ዓለም በታሪክ ትምህርት ውስጥ ስማቸው ከሚጠቀሱ ትላልቅ ጸሐፊዎች መካከል አንዱ ቱሲዳይደስ ይባል ነበር ማለት ነው። Just ቱሲዳይደስ የግሪክ ተወላጅ ሲሆን ወይም ግሪካዊ ሲሆን የሄሮዳተስ ተተኪ ተብሎ ይጠራ ነበር ማለት ነው። ሄሮዳተስ ደግሞ በ Western ዓለም ውስጥ the father of history ወይም የ history አባት እየተባለ የሚጠራ ሰው ነበር ማለት ነው። Especially ከ1880ዎቹና ከ1890ዎቹ በኋላ ግን የ history ወይም የታሪክ አጻጻፍ እያደገ፣ አጠቃላይ የታሪክ ነገሮች በሚገባ እያደጉና እየዘመኑ ሲመጡ especially ሊዮፖልድ ቮን ራንክ የተባለው ሰው ደግሞ the father of modern historiography ተብሎ ይጠራል ማለት ነው። Especially ከ1880ዎቹ እና ከ1890ዎቹ በኋላ የ history አጻጻፍ ስርዓት እንዲሁም የተለያዩ ነገሮች growth ወይም indicate ወይም እያደጉ ስለመጡ ሊዮፖልድ ቮን ራንክ የተባለው ሰው ደግሞ the father of modern historiography ተብሎ ስሙ ይጠራል ማለት ነው። ስለዚህ እዚህ ጋር ማየት አለባችሁ፣ especially በ Western ዓለም ውስጥ ፈርቀዳጁ የሆነው ወይም historian ተብሎ የሚታወቀው ወይም ጎበዝ የታሪክ ተመራማሪ፣ ታሪክ ጸሐፊ ተብሎ የሚታወቀው ሰው ሄሮዳትስ ይባላል። ወይም በሌላ ስሙ the father of history ተብሎ ይጠቀሳል። Especially አብዛኛው ፈተና ላይ the father of history ማን ነው ወይም የ history አባት ማን ነው ተብላችሁ ትጠይቃላችሁ። Just እሱ ሄሮዳትስ እንደሚባል፣ የእሱ ተተኪ ደግሞ ቱሲዳይደስ እንደሚባል፣ especially ደግሞ የ Peloponnesian War ን እንደጻፈ፣ Peloponnesian War ደግሞ የምንለው የአቴንስና የስፓርታ ጦርነት እንደሆነ ከያዛችሁ በቂ ነው። እና ከ1880ዎቹ እንዲሁም ከ1890ዎቹ በኋላ ደግሞ the modern historiography ተብሎ የሚታወቀው ሰው ወይም the father of modern historiography ተብሎ የሚታወቀው ደግሞ ሊዮፖልድ ቮን ራንክ የተባለ ሰው እንደሆነ ከያዛችሁ እዚህ topic ላይ በጣም ከበቂ በላይ ነው ብዬ አስባለሁ ማለት ነው። Next, what are the key element in the study of history የሚለውን topic እናያለን ማለት ነው።
Next, what are the key element in the study of history? Especially በታሪክ ትምህርት ውስጥ አሊያም በታሪክ ጥናት ውስጥ ዋና ዋና የምንላቸው ነገሮች ምንድን ናቸው? አሊያም ዋና ዋና key element የምንላቸው ነገሮች በ history ትምህርት ውስጥ ወይም ጥናት ውስጥ ምንድን ናቸው የሚሉትን ነገር ለማየት እንሞክር። Modern historical study involves a number of a key element of history. Especially በዘመናዊ የታሪክ ትምህርት ውስጥ ወይም የታሪክ ጥናት ውስጥ በርካታ የሆኑ ቁልፍ ነገሮች አሊያም በርካታ የሆኑ key element ኦችን የያዘ ነው። ለምሳሌ ከነዛ key element ኦች especially the best example ተብሎ የሚታወቅ ወይም በጣም crucial ተብሎ key element ውስጥ ከሚካተት ነገሮች መካከል አንዱ source ነው። Source ማለት just ምንጭ እንደማለት ነው ማለት ነው። Source are one of the decisive key element in historical study. Especially ምንጮች በታሪክ ጥናት ውስጥ ወይም በ history ጥናት ውስጥ ወሳኝ ከሆኑ key element ኦች መካከል አንዱ ነው። ይህን ነገር በፍጹም እንዳትረሱ because ብዙ ፈተናዎች ላይ ይመጣል ብዬ አስባለሁ። The key element ከሚባሉት መካከል አንዱ ምንም እንዳትደራደሩ አንዱና ዋነኛው ነገር በ history ትምህርት ውስጥ source ወይም ፍንጭ አሊያም ምንጭ የምንለው ነገር ነው ማለት ነው። No one can write history without source። እንደምታውቁት ያለምንም ምንጭ ታሪክ ሊጻፍ አይችልም። ለምሳሌ አንድ ሰው ከሞተ በኋላ እኮ ያ ሰው ታሪኩ ሲነበብ የሆነ ፍንጭ ያስፈልጋላ። ዝም ብሎ እኮ ከመሬት ተነስቶ አይደለም እንትና ሞተ፣ እንትና እንዲህ ሆነ፣ እንዲህ ሆነ እየተባለ የሚጻፈው። የሆነ ፍንጭ ወይም ስለዛ ሰው የሚገልጽ የሆነ ማስረጃ አሊያም source ያስፈልጋል ማለት ነው። በ history ትምህርት ውስጥ አሊያም በታሪክ ትምህርት ውስጥም እንዲህ ነው። በታሪክ ትምህርት ውስጥ the key element ከሚባሉት መካከል አንዱ source ነው። So source ከሌለ አሊያም ምንጭ ከሌላችሁ ምንም አይነት ነገር ልትጽፉ አትችሉም። Because ከየትም የምታመጡት ነገር ስለሌለ ማለት ነው። ለምሳሌ የመጀመሪያ ዓለም ጦርነትን ተመለከትን። የመጀመሪያ ዓለም ጦርነትን ለመጻፍ የሆነ ምንጭ ያስፈልጋችኋል፣ የሆነ source ያስፈልጋችኋል። እነዛ source ኦች ደግሞ primary source or secondary source ሊባሉ ይችላሉ። So እነዚህን ነገሮች ከዚህ ቀጥሎ እናያቸዋለን። Primary source የምንለው just ከዛ ነገር ጋር ቀጥተኛ ግንኙነት ያላቸው ነገሮች ሊሆኑ ይችላሉ። ለምሳሌ eyewitness። Eyewitness ማለት የአይን ምስክር እንደማለት ነው። የመጀመሪያው ዓለም ጦርነት ሲካሄድ ያየ ሰው eyewitness ወይም የአይን ምስክር ተብሎ ይታወሳል። እሱን ጠይቃችሁ ስለ መጀመሪያ ዓለም ጦርነት ልትጽፉ ትችላላችሁ። ወይም ሌሎች መረጃዎችን አሰባስባችሁ ስለ መጀመሪያው ዓለም ጦርነት ልትጽፉ ትችላላችሁ። ግን at the end of the day
ምንም ሆነ ምንም source አሊያም ምንጭ በሚገባ ያስፈልጋችኋል ማለት ነው። In history, every statement must be supported by evidence. The evidence historical information obtained from source of history. Especially በታሪክ ውስጥ እያንዳንዱ ነገሮች ወይም እያንዳንዱ የምንጽፋቸው ነገሮች በማስረጃ የተደገፉ መሆን አለባቸው። ይሄ ግዴታ ነው። Especially በታሪክ ትምህርት ውስጥ እያንዳንዱ የሚጻፉ ነገሮች ምንጮችን መጥቀስ ያስፈልጋል። በመረጃ ላይ ወይም evidence በሆኑ ነገሮች ላይ ወይም እውነተኛ በሆኑ ነገሮች ላይ መጻፍ አለባቸው። Because ይሄን የማናደርግ ከሆነ biased ሆነ ወይም አሳሳች የሆነ ታሪክን ነው የምንጽፈው ማለት ነው። ስለዚህ በታሪክ study ውስጥ ወይም በ history study ውስጥ especially ትክክለኛ የሆነ ፍንጭን መጠቀም አለብን። ትክክለኛ የሆኑ ፍንጮችን አሊያም ማስረጃዎችን ደግሞ በሚገባ ማጣቀስ ወይም በሚገባ እንደ ማስረጃ ማስቀመጥ አለብን። ለምሳሌ መጽሐፋችሁን መጨረሻ አካባቢ መጽሐፋችሁን ስትገልጹ ወይም አንዳንድ ቦታዎች ስታዩ የሆነ ነገር ካነበባችሁ በኋላ ምንጭ እንትን እንትንን እንትን እንትንን እንትን እንትንን ተጠቅመናል ይላሉ። ለምሳሌ news or ዜና ላይ ሊሆን ይችላል። የሆኑ ዜና ካነበቡ በኋላ ይህን ዜና ያገኘሁት ከዚህ ከዚህ ነው፣ ከዚህ ከዚህ ነው፣ ከዚህ website ነው ወይም ከዚህ ከዚህ የሚባሉ የተለያዩ የዜና ክፍሎች ነው ያገኘሁት ብሎ just እንደ ምንጭ እንደ ማስረጃ ይጠቀማሉ ማለት ነው። አንዱ especially source ላይ በምንመለከትበት ጊዜ ትክክለኛ መረጃ ከጻፍን ወይም ትክክለኛ መረጃ ካስደገፍን በኋላ እነዛ መረጃዎች ከየት ነው ያመጣናቸው ብለን በሚገባ እነዛ መረጃዎችን የሰበሰብንባቸው ነገሮች ላይ ፍንጮቹን በሚገባ ማስቀመጥ ይኖርብናል ማለት ነው። Other key element in historical study is interpretation of historical evidence። Especially በታሪክ ጥናት ውስጥ ሌላኛው እንደ ቁልፍ ወይም እንደ key element ተብሎ የሚጠቀሰው interpretation ነው። Interpretation ማለት just ማስረጃዎችን በሚገባ መተርጎም ወይም interpret ማድረግ ይጠበቅብናል ማለት ነው። Another key element in the study of history is objectively or writing unbiased or understand history። ሌላኛው በ key element ውስጥ የሚጠቀሰው ወይም በ study key element ውስጥ የሚጠቀሰው ነገር በስርዓት ያህን ነገር understand አድርጎ unbiased በሆነ መንገድ ያህን ነገር መጻፍ አለብን ማለት ነው። ይሄ ባጭሩ ሲገለጽ ያወቅነውን ነገር ወይም የተሰበሰበው መረጃ ሊሆን ይችላል whatever ሳናዳላ በስርዓት unbiased በሆነ ነገር መጻፍ አለብን ማለት ነው። ትክክለኛ ፍንጮችን መጠቀም እንዲሁም እነዛ ፍንጮችን ካገኘን በኋላ ያን ፍንጭ ብቻ በመከተል እውነታውንና ትክክለኛ ነገሩን understand በማድረግ የዛን ነገር concept በሚገባ በመረዳት ያለ አድሎ ታሪክን መጻፍ ይኖርበታል ማለት ነው። Especially Ethiopian historiography ላይ እንመለከተዋለን። የኢትዮጵያ ትልቁ የታሪክ problem ወይም history ኢትዮጵያ problem ተብሎ ከሚጠቀሱ ነገሮች መካከል አንዱ bias የሆነ balance ነው፣ ማለት unbalance የሆነ ነገር ነው ወይም በአድሎ የሚጻፍ ነገር ነበር ማለት ነው። Especially በዛ ጊዜ ይጽፉ የነበሩ የ Ethiopian history ይጽፉ የነበሩ ሰዎች አብዛኞቹ ለመባል ይቻላል ከንጉሳዊ ቤተሰብ ጋር ወይም በዛ ጊዜ ከነበሩ መንግስታት ጋር direct የሆነ relation ወይም ከንጉሳዊ ቤተሰቦች ጋር direct የሆነ relation ስለነበራቸው ስለነዛ ንጉሳዊ ቤተሰብ በጣም አግዝፎ ትክክለኛ ያልሆነ ነገር በማህበረሰብ ውስጥ እንዲፈጠር አድርጎ በታሪክ ላይም እንዲጻፍ ያደርጉ ነበር ወይም እንደዛ ይጽፉ ነበር። So አንዱ የኢትዮጵያ history ችግር የነበረው unbalance የሆነ የ writing system ወይም unbalance የሆነ ትክክለኛ ያልሆነ balance ኡን የሳተ የታሪክ አጻጻፍ ነበር። So ሌላኛው the key element study of history ላይ ተብሎ የሚጠቀሰው ትክክለኛ የሆነ writing ያን ነገር understand አድርጎ ያለ አድሎ ያን ነገር መጻፍ አንዱ the key element of history መካከል የሚጠቀስ ነው ማለት ነው። The final the key element of historical study, the method of historical writing። ሌላኛው ነገር ደግሞ እዚህ ጋር የሚጠቀሰው especially መረጃዎችን ከሰበሰብን፣ ማስረጃዎችን፣ ትክክለኛ ፍንጮችን ከሰበሰብን፣ ያን ማስረጃ understand ካረግነው በኋላ just ያን ታሪክ ወይም ያን historical በሚገባ write ማድረግ ወይም መጻፍ ይጠበቅብናል ማለት ነው። Especially ደግሞ ታሪክን ለመጻፍ ወይም history ን ለመጻፍ ዋና ዋና የሚባሉ ነገሮች አሉ። ለምሳሌ the major steps writing history ከሚባሉት ነገሮች መካከል collection of historical information፣ evidence፣ source of criticism፣ interpretation or writing objectivity። Especially ታሪክን ለመጻፍ ወይም history ን ለመጻፍ እንደ ዋና ዋና እርምጃ ሆኖ ሊያገለግሉን የሚችሉት የመጀመሪያው እንዳለው መረጃዎችን መሰብሰብ ወይም source ኦችን ወይም ማስረጃዎችን በሚገባ መሰብሰብ ወይም ከሚገባ ምንጮች በሚገባ አድርጎ መሰብሰብ፣ ያን ነገር understand ማድረግ እንዲሁም interpret አድርጎ በትክክልን መጻፍ ያካትታል ማለት ነው። So next ስለ Ethiopian historiography እንመልከት።
ቀጣይ ስለ Ethiopian historiography
የምንመለከት ይሆናል ማለት ነው። Especially ከዚህ ጀምሮ ያሉት topic ኦች more ከድሮ መጽሐፋችሁ ጋር የመመሳሰል ባህሪ ያላቸው ሳይሆን አብዛኛው ነገራቸው ከ old curriculum ኡ ጋር ወይም ከድሮ መጽሐፍቶች ጋር በጣም የሚመሳሰል ነውና I think በእነዚህ topic ኦች አሁንና ከዚህ በኋላ የምናያቸውን topic ኦች more ዋና ዋና ወይም common የምላቸውን ነገሮች ለፈተናችሁ ይጠቅማችኋል። እንዲሁም ላላችሁበት grade ብትይዙት መልካም ነው ብዬ የማስበውን ነገር key key የሆኑ point ኦችን የምናይ ይሆናል ማለት ነው እንጂ መጽሐፋችሁ ላይ ያለውን ነገር በሙሉ እያነበብነው አንሄድም። Just ዋና ዋና key የሆኑ ነገሮችን እያየን እንሄዳለን ማለት ነው። So get started. Ethiopian historiography፣ የ Ethiopian historiography እንመልከት። Especially before the end of the 19th century, Ethiopian history was written by Europeans. Especially ከ19ኛው century እያበቃ ሲመጣ ወይም 19ኛው ክፍለ ዘመን እየተገባደደ ሲመጣ ለመጀመሪያ ጊዜ የኢትዮጵያን history የጻፈው ሰው ኢሮፓዊ ነበር። ወይም ከ western አካባቢ ወይም ከምዕራብ አውሮፓ የመጣ ሰው ነበር የኢትዮጵያን history ለመጀመሪያ ጊዜ የጻፈው ማለት ነው። ይህም ሰው ጆፕ ሉዶልፍ ይባላል። Especially the German historian wrote the first modern history of Ethiopia። ለመጀመሪያ ጊዜ የኢትዮጵያን modern history የጻፈው ሰው ጆፕ ሉዶልፍ ይባላል። Especially በ1684 አካባቢ ነው ያን ነገር ጽፎ የጨረሰውና ስለዚህ ለመጀመሪያ ጊዜ የኢትዮጵያን history የጻፈው ሰው ጆፕ ሉዶልፍ ይባላል። ከሌላ ሀገር የመጣ፣ ከ western አውሮፓ የመጣ ሰው ነውና ጀርመናዊ የታሪክ ተመራማሪ ነበር ማለት ነው። እንደዚህ አይነት ነገሮች literally 100% ፈተናችሁ ላይ አይጠፋም። So የመጀመሪያ ፈተናችሁ ራሱ ስትፈተኑ ከዚህ unit ይሄ ጥያቄ ሊወጣ ይችላልና ስለዚህ ለመጀመሪያ ጊዜ modern history ኢትዮጵያን wrote ያደረገ ወይም የጻፈው ሰው ጆፕ ሉዶልፍ ይባላል። ስሙን እንዳትረሱ፣ ጀርመናዊ ነው። ስሙ ጆፕ ሉዶልፍ ይባላል ማለት ነው። ነገር ግን በ1960ዎቹ Institute of Ethiopian Study or IES established at the ኃይለ ሥላሴ the First University። ከ1960ዎቹ ጀምሮ ግን ለመጀመሪያ ጊዜ ኢትዮጵያ ውስጥ IES የሚባል ነገር ተመሰረተ። Just IES ማለት አሳጥሮ ሲነበብ ነው። IES የምንለው Institute of Ethiopian Study በ1960ዎቹ ይሄ ነገር establish ተደረገ፣ ተቋቋመ ማለት ነው። Especially ይሄ ነገር መቋቋሙ ማለትም IES መቋቋሙ የኢትዮጵያን history wrote ለማድረግ ወይም ለመጻፍ ለማዳበር የተቋቋመ ነገር ነበር ወይም የተቋቋመ officially የሆነ መንግስት የሚያውቀው ኃይለስላሴ ራሳቸው establish ያደረጉት ነገር ነበርና more ስለ ኢትዮጵያን history ለማወቅ ለመጻፍ ተብሎ የታሰበና establish የተደረገ ወይም የተመሰረተ ድርጅት ነበረ። Its establishment changed the pattern of Ethiopian studies። እንደታሰበውም ሙሉ ለሙሉ ለማለት ይቻላል የኢትዮጵያን study change አድርጎታል ወይም pattern ኡን ሙሉ ለሙሉ ለውጦት ነበር ማለት ነው። So ስለዚህ የመጀመሪያው እዚህ ጋር ልብ ማለት ያለባችሁ የኢትዮጵያን history የተጻፈው በጀርመናዊ ጆፕ ሉዶልፍ የተባለ ሰው ነበር። Especially በ1684 አካባቢ ነው establish ያደረገው ወይም ጽፎ የጨረሰው። ሌላው ነገር ደግሞ በ1960ዎቹ አካባቢ ለመጀመሪያ ጊዜ ኢትዮጵያ ውስጥ IES የሚባል ወይም Institute of Ethiopian Study የተባለ ተቋም establish የተደረገበት ወይም የተመሰረተበት ጊዜ ነበር ማለት ነው። Untill then, Ethiopian study focused on the northern because the northern part of the country had the following advantage over the south. Especially አብዛኛው የኢትዮጵያ ታሪክ ይጻፍ የነበረ ወይም ተመራማሪዎች ወይም የታሪክ አጥኚዎች አብዛኛው ጊዜ ይጽፉ የነበረው በ northern part ወይም በሰሜናዊ የኢትዮጵያ ክፍል ባሉት አካባቢዎች ነበረ እንደዚህ የ history ነገሮችን ይጽፉ የነበሩት ማለት ነው። ለምንድን ነው ከደቡብ ይልቅ ሰሜናዊን የኢትዮጵያ ክፍል የመረጡት ብለን በምናይበት ጊዜ የመጀመሪያው ነገር the northern had written language that served keep record። የመጀመሪያው ነገር በሰሜናዊ የኢትዮጵያ ክፍል አካባቢ ያሉት እዛ አካባቢ የሚገኙ ቦታዎች literally የራሳቸው የሆነ written language ነበራቸው ወይም ራሳቸው የሆነ የጽሁፍ ቋንቋ ነበራቸው። ጽሁፎችን ያስቀምጡ ነበር። ይሄ ደግሞ እንደ record ወይም እንደ መዛግብት ሆኖ ለተመራማሪዎች አስቸጋሪ አይሆንም። እዛ አካባቢ ለሚመጡ ሰዎች የሆነ ነገር ወይም የሆነ መረጃ ለማግኘት ከፈለጉ እነዚህን ጽሁፎች ይጠቀሙበት ነበር። ስለዚህ የመጀመሪያው ነገር northern part ን ወይም ሰሜናዊ የኢትዮጵያን ክፍል የሚመርጡበት ምክንያት written language that served keep record፣ የራሳቸው የሆነ የጽሁፍ ቋንቋ ስለነበራቸው እና የተለያዩ መዛግብቶች ወይም record አድርገው ስለሚያስቀምጡ ነበር ማለት ነው። ሁለተኛው ነገር ደግሞ ancient Greek, Roman, Arab writers had left important information about the region። ሁለተኛው ደግሞ especially የጥንት የሆኑ እነ ግሪክ፣ ሮማናውያን፣ አረቦች ጸሐፊዎች ጠቃሚ የሆኑ መረጃዎችን ትተው ነበር የሄዱት። Especially northern part ከሌላው የኢትዮጵያ ክፍል ይልቅ ከውጭ ዓለማት ጋር close የሆነ ግንኙነት ነበራቸው ወይም
Contact ነበራቸው ማለት ነው። ከደቡብ ይልቅ፣ ከምስራቅ ወይም ከምዕራብ ኢትዮጵያ ይልቅ especially የ northern part ወይም ሰሜናዊ የኢትዮጵያ ክፍል ከውጭ ዓለማት ጋር contact ያደረጉ ነበር። ለምሳሌ ከግሪክ ጋር፣ ከሮማን ጋርና ከአረቦች ጋር ግንኙነት ያደረጉ ነበር። በዛ ግንኙነት ደግሞ አሁን የጠቀስናቸው ሀገሮች ማለትም እነ አረብ፣ እነ ግሪክና እነ ሮማን ከዛ ወደ ሰሜናዊ የኢትዮጵያ ክፍል ይመጡ ነበር ማለት ነው። በዛ ጊዜ የአረብ ጸሐፊዎች፣ የግሪክ ጸሐፊዎች፣ የሮማን ጸሐፊዎች ጠቃሚ የሆኑ፣ reliable የሆኑ፣ valuable የሆኑ መረጃዎችን በሰሜናዊ የኢትዮጵያ ክፍል አስቀምጠው ወይም ትተው ይሄዱ ነበር ማለት ነው። ሶስተኛው ነገር ደግሞ several source on the Christian kingdom are also available in the Egyptian Coptic Church archives። Especially ሶስተኛው ደግሞ የኮፕቲክ ቤተክርስቲያን መዛግብት በሰሜን የሀገሪቱ ክፍል መገኘት በሰሜን አካባቢ more focus ወይም ትኩረት እንዲደረግ አድርጎ ነበር ማለት ነው። አራተኛው ነገር the northern provided archaeological source for the study the history of the region። Especially ከሌላው የኢትዮጵያ ክፍል ይልቅ በሰሜናዊ ክፍል የነበረው more archaeology የሚገኝበት፣ ማለትም ለምሳሌ እነ fossil፣ ቅሪተ አካሎች የመሳሰሉት እዛ አካባቢ የሚገኙበት ወይም ለ history ታሳቢነት ወይም ለ history ተብሎ source ለሚባሉ ወይም ፍንጮች የሚገኙበት ቦታ ስለሆነ more የ northern part ከ southern part ይልቅ በደንብ አድርጎ focus እንዲደረግበት አድርጎ ነበር ማለት ነው። ለምሳሌ ለምንድን ነው southern አካባቢ more focus የማይደረግበት ካል የመጀመሪያው ነገር had no written language so that no record left። የራሳቸው የሆነ እንደ northern part የ written language አልነበራቸው፣ ምንም ነገር record አያደርጉም ነበር። So በዚህ የ southern part አይመረጥም ነበር። Especially ግን አብዛኛው ጊዜ በ northern part focus የሚደረግበት ነገር እነዚህ አራቱ ዋነኛ ጉዳዮች ናቸው ማለት ነው። ሌላኛው ነገር ደግሞ especially እዚህ topic ላይ እንድትይዙት የምፈልገው the problem of in the study Ethiopian history፣ በ Ethiopian history problem ወይም እንደ ችግር የታዩ ነገሮች ነበሩ። Especially ዋናውና ትልቅ ምክንያት ተብሎ የሚጠቀሰው imbalance of source ነው። Imbalance ማለት ትክክለኛ ያልሆነ ፍንጮች መገኘታቸው ነው። Especially በዛ ጊዜ ያን ታሪክ የሚጽፉት ወይም historian፣ የታሪክ ተመራማሪዎች አንዳንዶቹ በዛ ጊዜ ከነበሩ መንግስታት ወይም በዛ ጊዜ ከነበሩ የንጉሳዊ ቤተሰብ አባላት ጋር ግንኙነት ወይም የሆነ የሚያገናኛቸው ነገር ስለነበሩ imbalance source ኦችን ይጽፉ ነበር ወይም imbalance source ኦችን ይተወው ነበር። ለምሳሌ አንድ ንጉስ ያልሰራውን ሰራ፣ ያ ንጉስ ደግሞ የሰራውን አልሰራም አይነት የሚሉ ነገሮችን ይጽፉ ነበር። Especially ለዚህ ነው imbalance የሆነ source ነበረው። ከምንም በላይ ደግሞ lack sufficient knowledge on the political, social and cultural realities of the country በእነዚህ ነገሮች ላይ ማለት ነው። በእነዚህ ነገሮች ላይ especially በፖለቲካ፣ በ social፣ cultural ነገሮች ላይ lack የሆነ sufficient የሆነ knowledge ወይም በደንብ ያልዳበረ knowledge ነበራቸው ማለት ነው። ይሄ ነገር Ethiopian study ላይ እንደ problem ሆኖ ሊያገለግል ይችላል ማለት ነው። So ቀጣይ የምናየው ነገር ደግሞ ስለ source of history just በአጭሩ እንመልከት። Source of history ላይ በምንመለከትበት ጊዜ source are one of the key element of study of history። ቅድም ከላይ እንዳየነው source ወይም ፍንጭ key element ነው አንዱ ለ history። ስለዚህ especially ሁለት ነገሮች እንደ source ሆነው ያገለግላሉ። Just history ወይም አንድን ታሪክ ለመጻፍ እነዚህ ሁለት ነገሮች ያገለግላሉ ተብሎ ይታሰባል። Historian use two main type source in their study። Especially እነዚህ ነገሮች የመጀመሪያው primary source ይባላል። ሁለተኛው ደግሞ secondary source ይባላል። Just primary source ኡን በደንብ ባጠረ መልኩ እንመልከተው። Primary source የምንለው are source that have direct relation to the event they describe። Primary source የምንለው አስታውሱ፣ primary source የምንለው ከዛ ነገር ጋር ቀጥተኛ ግንኙነት ያለው ነገር primary source ወይም የመጀመሪያ ደረጃ source ተብሎ ይጠራል ማለት ነው። They are near in time and place to the event። ከዛ ቦታ ጋር፣ ከዛ ጊዜ ጋር፣ ከዛ ነገር ጋር ቀጥተኛ የሆነ direct የሆነ relation ያለበት ነገር primary source ብለን እንጠራዋለን ማለት ነው። ለምሳሌ coin ሳንቲሞች፣ inscription፣ letter ደብዳቤዎች፣ እነዚህ diaries የሚቀመጡ ተጽፈው የሚቀመጡ ነገሮች፣ chronicle ኦች especially በ primary source ኦች ጋር ተዘማጅነት የሆኑ ነገሮች አሉ። ለምሳሌ ሌላ ደግሞ primary source ላይ የምናየው eyewitness። Eyewitness ማለት ያን ነገር ያዩ ወይም የተመለከቱ ሰዎች እንደ primary source ወይም እንደ መጀመሪያ source ያገለግላሉ ማለት ነው። ስለዚህ የመጀመሪያ ወይም primary source የምንላቸው ከነዛ ነገር ጋር direct relation፣ ከነዛ ነገሮች ጋር ወይም ከነዛ event ኦች ጋር direct relation ወይም ቀጥተኛ የሆነ ግንኙነት ካላቸው primary source እንላቸዋለን። ቅድም እንዳልነው እነ monument፣ inscription፣ coin፣ letter፣ diary፣ chronicle specially Direct relation ያላቸው ነገሮችም እንደ example እዚህ ነገር ውስጥ ይከተታሉ ማለት ነው። Are more reliable than the secondary source። ከምንም በላይ ደግሞ ከሁለተኛ ወይም ከ secondary source የበለጠ more reliable ወይም ታማኝነት ያለው primary source ነው ማለት ነው። ሁለተኛው secondary source ይባላል። Secondary source የምንለው do not have direct relation or nearness to the event they describe፣ ምንም አይነት የሆነ ከዛ ነገር ጋር direct relation ወይም ቀጥተኛ የሆነ ግንኙነት የሌለው ወይም ቀጥተኛ የሆነ ገላጭነት የሌለው ነገር ደግሞ secondary source ብለን ወይም ሁለተኛ ደረጃ source ብለን ወይም የሁለተኛ ደረጃ ፍንጭ ብለን እንጠራዋለን ማለት ነው። አስታውሱ፣ secondary source የምንለው do not have direct relation፣ በምንም ተአምር ቀጥተኛ የሆነ ግንኙነት ከሌለው secondary source ብለን እንጠራዋለን። ለምሳሌ plays፣ novel እና history book ቀጥተኛ የሆነ ግንኙነት የሌላቸው ወይም በ secondary source ኦች ውስጥ የሚካተቱ example ኦች ናቸው ማለት ነው። Oral tradition could be taken as both primary and secondary source። አብዛኛው ፈተና ላይ ይመጣል ብዬ የማሰቡ ጥያቄ ነው። Especially ምን ብሎ ይጠይቋችኋል ፈተና ላይ? Oral tradition የምንለው ነገር የ primary source example ነው ወይስ የ secondary source example ነው ተብላችሁ ትጠይቃላችሁ። Oral tradition ማለት just አፈ ታሪክ ወይም በአፍ የሚነገሩ ነገሮች እንደማለት ነው። ስለዚህ oral tradition ለፕራይመሪም ለሰከንደሪም ሶርሶች እንደ example ነት ወይም እንደ ምሳሌነት ያገለግላል ማለት ነው። ሌላኛው ነገር የምናየው ደግሞ እዚህ topic ላይ periodization history የሚለው ነገር ነው። Just periodization history የምንለው ነገር እንደምታውቁት history የራሱ የሆነ የሚከፋፈልበት ነገር አለው። ለምሳሌ በ history ታሪክ ውስጥ 10 ዓመት ሲሆን decade ይባላል። 100 ዓመት ሲሆን century እንደሚባለው ሁሉ በ history ታሪክ ውስጥ periodization of history የሚባል ነገር አለ። Especially በ history ታሪክ ውስጥ የሰው ልጅ የሰራው ነገር ይከፋፈላሉ ወይም የሰው ልጅ ያደረጋቸው ነገሮች በ period በ period arrange ይደረጋሉ ማለት ነው። So እሱን ነገር የምንመለከትበት topic ነው especially ማለት ነው። Especially history is commonly studied on the basis periodization። Especially history ም የታሪክ ትምህርት በጊዜ ቅደም ተከተል ላይ የተገደበ ወይም በ period ላይ base ያደረገ ነገር ነው ማለት ነው። Periodization in history means the division of the entire human the past into chronologically arranged shorter period። Especially periodization history የምንለው ነገር በሰዎች ባለፈው ታሪክ ላይ የተከፋፈለ ወይም division የሆነ human past chronologically arranged የሆነ፣ chronologically ማለት በ time ወይም በጊዜ ቅደም ተከተል የተቀመጠ እንደማለት ነው። ስለዚህ ያለፈው የሰው ልጅ ታሪክ ምን አይነት ምን አይነት ነገሮችን አድርጓል ተብሎ ሲጠበቅ በ period ወይም በ period በ period ወይም በጊዜ በጊዜ የተከፋፈለ ነበር ማለት ነው። የመጀመሪያው ነገር the human behavior approach፣ especially የሰው ልጅ ባህሪ አቀራረብ ተብሎ ይለያል። እዚህ ላይ የተለያዩ ሶስት stage ኦች ወይም ሶስት ደረጃዎች ነበሩት። የመጀመሪያው savagery ይባላል። ሁለተኛው barbarous ይባላል። ሶስተኛው ደግሞ civilization ይባላል። Savagery የሚባለው ከየት እስከ የት ነው ጊዜ የምትሉ ከሆነ savagery ከ2.5 ሚሊየን እስከ 8000 BP ያለው ጊዜ የ savagery ጊዜ ነበር ተብሎ ይጠቀሳል ማለት ነው። ሁለተኛው ደግሞ barbarous ነው። Barbarous ከ8000 እስከ 5000 BP ጊዜ የነበረው ደግሞ የ barbarous ዘመን ነበር ማለት ነው። ሶስተኛው ደግሞ civilization ወይም ስልጣኔ የምንለው ነገር ከ5000 BP እስካሁን ድረስ እስከ present ያለው ደግሞ civilization ወይም የ civilization ጊዜ ተብሎ ይጠቀስ ነበር ማለት ነው። የመጀመሪያ approach እንዳልኳችሁ the human behavior approach ተብሎ ይጠራል። ሁለተኛው approach ደግሞ the human tool making approach፣ ሁለተኛው ደግሞ የሰው ልጅ ከተለያዩ ነገሮች የተለያዩ tool ኦችን ወይም እቃዎችን የሰራበት ዘመን ተብሎ ይጠራል። Especially ይሄ ዘመን ላይ Stone Age፣ Bronze Age እና Iron Age ተብሎ ይከፋፈላሉ። Stone Age የምንለው ከ2.5 ሚሊዮን እስከ 5000 BP የሰው ልጅ ድንጋይን የተጠቀመው ከ2.5 ሚሊዮን እስከ 5000 BP ነው። ይህን ጊዜ የድንጋይ ዘመን እንለዋለን ማለት ነው። ሁለተኛው ደግሞ Bronze Age እንለዋለን። የ Bronze Age ከ5000 እስከ 4000 BP ያለው ደግሞ የ Bronze Age ጊዜ ነው ብለን እንጠቅሰዋለን ማለት ነው። ሶስተኛው ደግሞ Iron Age ወይም የብረት ዘመን የምንለው ከ4000 BP to the present እስካሁን ድረስ እስካለንበት ድረስ Iron Age ን የሰው ልጅ ወይም በዛ ጊዜ እንደ tool እንደ እቃ ተጠቀመውበት ነበር። Still now Iron Age ን እንጠቀማለን ማለት ነው። Iron Age የምንለው ከ4000 BP እስከ present ወይም እስካሁን ድረስ ያለው የ Iron Age ተብሎ ይጠራል ማለት ነው። ሶስተኛው ደግሞ the human economic life approach፣ የሰው ልጅ economically ደግሞ ምን አይነት approach ነበረው ብለን በምናይበት ጊዜ especially የመጀመሪያው hunting and gathering ነው። Hunting and gathering የምንለው የሰው ልጅ መጀመሪያ እንደምታውቁት እርሻ ምናምን አልነበረም። Just አድኖ ዱሮቶ ነበር አድኖ የሚበላው ማለት ነው። Just ያ ጊዜ up to 8000 BP ድረስ ያለው የ
Hunting and gathering ጊዜ ነበር። ሁለተኛው ደግሞ farming and animal husbandry፣ የሰው ልጅ እርሻ የጀመረበት፣ ከእርሻም ባለፈ ደግሞ የተለያዩ እንስሳቶችን ማርባት የጀመረበት ጊዜ ደግሞ ከ8000 BP እስከ 1750 AD ደግሞ የ farming and animal husbandry ጊዜ ነበር። ሌላኛው ሶስተኛው እዚህ approach ላይ የሚካተተው age of industry፣ ኢንዱስትሪ የጀመረበት ጊዜ ደግሞ ከ1750 up to እስከ present ድረስ ወይም እስካሁን ድረስ ደግሞ የኢንዱስትሪ ጊዜ ተብሎ ይጠቀሳል ማለት ነው። So especially periodization of history በዚህ በዚህ መንገድ የምንከፋፍለው ይሆናል ማለት ነው። History humanity is also divided into major period። Especially ታሪክ በሁለት major period ኦች ማለትም በሁለት ክፍለ ጊዜያቶች ይከፈላል። The beginning of technique of writing marked binary። እነዚህ ነገሮች አስታውሱ። Especially history በሁለት እንከፍለዋለን። Prehistory እና history ብለን እንከፍላቸዋለን ማለት ነው። ይህን በጣም በቀላሉ መንገድ ለመግለጽ ወይም በጣም በቀላሉ መንገድ ለማወቅ ከፈለጋችሁ prehistory ምንድን ነው፣ the period of history ምንድን ነው ብላችሁ የምትጠይቁ ከሆነ prehistory የምንለው especially old curriculum ኣቸው ላይ ከ6000 BP በፊት የነበረው ጊዜ prehistory ነው ወይም ቅድመ የ history ወይም ቅድመ የታሪክ ጊዜ ነው ብሎ ያነሳል። ከዛ በኋላ ያለውን ጊዜ ደግሞ the period of history ብሎ ያነሳው ነበር ማለት ነው። ስለዚህ የሁለቱ ልዩነታቸው especially prehistory የምንለው በአሁኑ curriculum ኣችሁ ወይም በአሁኑ መጽሐፋችሁ 4000 ከ4000 BP ጀምሮ ያለውን እንደ prehistory ያስቀምጠዋል። ከ4000 በፊት ያለው ማለት ነው። Yes፣ በዛ ጊዜ ምንም የሆነ የ writing system ወይም writing establish አልተደረገም ነበር። ነገር ግን በ period of history ወይም ከዛ በኋላ ግን ካለው ከ4000 በኋላ ግን ባለው ዘመን period of history የምንለው ነገር የራሱ የሆነ writing system developed የሆነበት ጊዜ ነበር ማለት ነው። So ሁለቱን ነገሮች prehistory የምንለው especially prehistory የምንለው ከ4000 BP ጀምሮ የነበረ ነው። ከዛ በኋላ ደግሞ ያለው period of history ይባላል። የሁለቱ ልዩነታቸው በ prehistory ጊዜ writing system አልነበረም፣ ግን በ period of history ጊዜ ዋና ልዩነቱ writing system develop የሆነበት ወይም የተጀመረበት ጊዜ ነበር ማለት ነው። So next የምናየው especially European history፣ African history እና Ethiopian history በአጭሩ እንመልከት። የጊዜ ቅድመ ተከተላቸውን እንመልከታቸው። Especially European history የምንለው 1250 BC የነበረው ጊዜ the rise of civilization in ancient Greece lasted 5 century AD። Medieval ደግሞ የምንለው ከአምስተኛው century እስከ 16ኛው century ያለበት ጊዜ medieval ይባላል። Modern ደግሞ የምንለው በ European ታሪክ ውስጥ ከ16 century እስካሁን ድረስ ካለንበት ጊዜ የ modern history ይባላል ማለት ነው። ስለዚህ European history ላይ ከ1250 እስከ አምስተኛው century ድረስ ያለው ጊዜ ancient ተብሎ ወይም የቆየ history ተብሎ ወይም የቆየ ታሪካቸው ነው ተብሎ ይታሰባል። Medieval ወይም የመካከለኛው ዘመን ደግሞ የሚባለው በአውሮፓውያን ውስጥ ከአምስተኛው century እስከ 16ኛው century ያለ ነው። Modern ወይም ዘመናዊ history ደግሞ የሚባለው በአውሮፓ ሀገር ውስጥ 16ኛው century እስከ አሁን ድረስ ያለንበት century ድረስ modern history ወይም modern European history ተብሎ ይጠራል ማለት ነው። Especially የአፍሪካ history በምንመለከትበት ጊዜ pre colonial፣ colonial and post colonial ተብሎ ይከፋፈላል። Pre colonial ማለት yes አፍሪካውያን ቅኝ ግዛት ከመገዛታችን በፊት የነበረው pre colonial ይባላል። Colonial የሚባለው ደግሞ western ኦች መጥተው ሲገዙን፣ አፍሪካን ሲገዟት colonial ጊዜ ወይም በቅኝ ግዛት የተገዛችበት ዘመን የ colonial ዘመን ተብሎ ይጠቀሳል። Post colonial ደግሞ የሚባለው ሙሉ ለሙሉ ከቅኝ ግዛት የወጣችበት ዘመን ስለሆነ በአፍሪካ ታሪክ ውስጥ ደግሞ post colonial ተብሎ ይጠራል ማለት ነው። I know ኢትዮጵያ እኮ አፍሪካ ውስጥ ናት ልትሉኝ ትችላላችሁ። ግን ኢትዮጵያ የራሷ የሆነ history ነበራት። Because አፍሪካ ውስጥ ካሉ ሀገሮች መካከል ካልተገዙ መካከል አንዷ ኢትዮጵያ ናት። ስለዚህ ኢትዮጵያ የራሷ የሆነ history ነበራት፣ ከአፍሪካ history ውስጥ አትካተትም ማለት ነው። የኢትዮጵያ history ን በምናይበት ጊዜ የመጀመሪያው ancient ወይም የድሮ history ይባላል። Ancient history ከ1000 BC እስከ 1270 አካባቢ ያለው ጊዜ የ ancient ወይም የጥንት የኢትዮጵያ ታሪክ ተብሎ ይጠራል። Medieval ወይም መካከለኛው ዘመን ደግሞ ተብሎ የሚጠራው ከ1270 እስከ 1855 AD ደግሞ ድረስ ያለው በኢትዮጵያ ታሪክ ውስጥ መካከለኛው ዘመን ተብሎ ሲጠራ፣ especially ደግሞ modern history የምንለው ነገር ወይም ዘመናዊ history የተጀመረው እንደምታውቁት አፄ ቴዎድሮስ ወደ ስልጣን ሲመጣ
የኢትዮጵያ modern history ወይም ዘመናዊ ታሪክ እንደጀመረ መረጃዎች ያሳያሉ ማለት ነው። So modern history ኢትዮጵያ የሚባለው ከ1855 እስካሁን ድረስ ያለንበት ድረስ አጤ ቴዎድሮስ ከነገሰበት ጊዜ ጀምሮ ያለንበት ጊዜ modern history ተብሎ በኢትዮጵያ ታሪክ ውስጥ ይካተታል ማለት ነው። So next ስለ origin of human being የምናይ ይሆናል ማለት ነው።
Origin of human being, theory of the origin የሚለውን በጣም ባጠረ መልኩ
ሳናንዛዛው ለመመልከት እንሞክር ማለት ነው። How long people have lived on earth remained unsettled for long period of time, and question of the origin of human being attracted human through for century. Especially ከጥንት ጀምሮ አብዛኞቹ ሳይንቲስቶች የሰው ልጅ እንዴት ነው የመጣው፣ የሰው ልጅ ማን የፈጠረው፣ የሰው ልጅ እዚህ ዓለም ላይ ከመቼ ጀምሮ ነው መኖር የጀመረው ብሎ በጣም ብዙ የሆነ scientific method ወይም ብዙ ይጠይቁ ነበር ማለት ነው። በተለይ ደግሞ ከ19ኛው ክፍለ ዘመን በአጋማሽ በኋላ የጥያቄያቸው more progress እያደረገ እያደገ ሄዶ ነበር። ስለዚህ እዚህ ላይ ማየት ያለብን ሳይንቲስቶች ናቸው ከድሮ ጀምሮ የሰው ልጅ ግን ከየት ነው የመጣው፣ የሰው ልጅን ማን የፈጠረን፣ ከተፈጠርንስ በኋላ እዚህ ዓለም ላይ እስከ መቼ ድረስ ነው መኖር የጀመርነው፣ የሰው ልጅ መች ነው መኖር የጀመረው ምድር ላይ ብሎ በጣም ብዙ ጥያቄ ያነሱ ነበር ማለት ነው። Since the middle of the 19th century in particular, there has been a constant growth in the scientific knowledge of the origin human being. Especially ደግሞ እንዳልኳችሁ ከ19ኛው ክፍለ ዘመን አጋማሽ በኋላ ወይም ከ19ኛው century አጋማሽ በኋላ፣ ይሄ ማለት ከ1850ዎቹ በኋላ more የሰው ልጅ ከየት እንደመጣ ብዙ የሆነ predict ወይም ብዙ የሆነ መላምት ወይም ብዙ የሆነ ግምት ያስቀምጡ ነበር ማለት ነው። ፈላስፎች፣ የተለያዩ በሳይንስ ውስጥ ያሉ ሰዎች more ስለ ሰው ልጅ የዘር ሁኔታ ወይም የሰው ልጅ ከየት እንደመጣ፣ እንዴት እንደተፈጠረ፣ ማን እንደፈጠረው፣ ከምንም በላይ ደግሞ እዚህ ምድር ላይ ለመጀመሪያ ጊዜ መች እንደኖረ more ከ1850ዎቹ በኋላ፣ ማለትም ከ19ኛው ክፍለ ዘመን አጋማሽ በኋላ፣ ይህ በቁጥር ሲገለጽ ከ1850ዎቹ በኋላ more የሰው ልጅ ብዙ ጥያቄዎችን እየጠየቀ የተለያዩ እድገቶችና progress ኦችን ስለ ሰው ልጅ አመጣጥ የታየበት ጊዜ ነበር ማለት ነው። Currently there are two major views concerning human origin. Especially አሁን ባለንበት ዘመን እንዲሁም መጽሐፋችሁ ላይ እንደሚገልጸው ከሆነ የሰው ልጅ ተፈጥሯል ወይም እኛ የሰው ልጆች ማን እንደፈጠረን ወይም ተፈጥሯል ተብሎ የሚታሰበው በሁለት አይነት መንገድ ነው ብሎ መጽሐፋችሁ ያነሳል። የመጀመሪያው የሰው ልጅ ተፈጥሯል ወይም የሰው ልጅን የፈጠረው creationist view የሚባል አለ ወይም creationist theory የሚባል አለ። ሁለተኛው ደግሞ evolution or scientific theory ወይም scientific view የሚባል አለ ማለት ነው። እነሱን እስቲ ቀለል ባለ understand ለመመልከት እንሞክር። Especially creationist view ወይም creationist theory የምንለው ይሄ ማለት የሰው ልጆችን ነው የሚለው፣ የሰው ልጆች የተፈጠሩት፣ የሰው ልጆችን ጨምሮ ምድር ላይ ያሉት ቁሳዊ ነገሮች፣ ከሰው ልጆች ውጭ ያሉት ነገሮች በሙሉ የተፈጠሩት የፈጠራቸው supernatural God ነው ወይም አንድ ፈጣሪ ነው። የሰው ልጅ የተፈጠረው በፈጣሪ አምሳያ ነው ብለው ያስቡ ነበር ማለት ነው። በአጭሩ creationist view የምንለው አላንዛዞም አላረዝሞም እዚህ ምድር ላይ በሙሉ ያሉት ነገሮች የሰው ልጅንን ጨምሮ የተፈጠሩት ነገሮች በሙሉ ፈጣሪ ነው የፈጠራቸው፣ አንድ supernatural God አለ፣ አንድ ኃይል አለው ብለው የሚያምኑ ወይም የሚያምን theory ነው። ሁለተኛው view ወይም ሁለተኛው theory ደግሞ scientific theory ይባላል። Especially ደግሞ ይሄ theory የሚያነሳው ከዛ በተለየ መንገድ ነው። Scientific view about human origin, also called the theory of evolution። ቅድም እንዳልኳችሁ scientific view ማለት በሌላ አባባል evolution theory በመባል ይጠራል ማለት ነው። ስለዚህ evolution theory ም scientific view፣ አንዳንዴ ደግሞ አንዳንድ ፈተናዎች ላይ የቻርለስ theory ብለው ያመጡታል። እነዚህ ነገሮች ተመሳሳይ ናቸው፣ ምንም የሚለያይ ነገር አይደለም ማለት ነው። Scientific view ሌላ አባባል the theory of evolution ይባላል ማለት ነው። Evolution ማለት just ዝግመተ ለውጥ እንደማለት ነው። Evolution is the idea of the universe and life on the earth were created by a process of evolution in the simple things developed into complex thing over very long time, million or billion of year. Especially ደግሞ evolution theory ወይም scientific theory or view የሚባለው የሚያነሳው ሀሳብ የሰው ልጅ የተፈጠረው እንደ creation theory በፈጣሪ አምሳያ አይደለም። Creation theory እንደነገርኳችሁ ወይም creation view እንደነገርኳችሁ የሰው ልጅን ጨምሮ መላው ምድር ላይ ያለው ነገር የተፈጠረው በፈጣሪ ነው ወይም supernatural God ነው የፈጠረን ብለው አይደል የሚያስቡት። የ scientific view ወይም evolution view ደግሞ ወይም evolution theory የሚባለው ሀሳብና principle እኛ የሰው ልጆችን ጨምሮ የተለያዩ ነገሮች የተፈጠሩት በ evolution ነው ወይም በ natural process ነው። ቀስ በቀስ ነው የሰው ልጅ የተፈጠረው። ከትንሽ ቁሳዊ ነገር ነው ወይም ከትንሽዬ ነገር ነው የሰው ልጅ በሚሊዮንና በቢሊዮን ዓመታት የሰው ልጅ ሆኖ የተፈጠረው። ስለዚህ የሰው ልጆች የተፈጠርነው በጊዜ ሂደት ውስጥ ነው እንጂ የሰው ልጅን ፈጣሪ አልፈጠረንም ብለው ያስባሉ። በአጭሩ ይሄ theory የሚያነሳው ሀሳብ እኛ የሰው ልጆች የተፈጠርነው ፈጣሪ ፈጥሮናል ወይም supernatural God የሚባል ነገር ፈጥሮናል ብለው አይደለም የሚያስቡት። እነዚህ theory ም ይሄ theory የሚናገረው የሰው ልጆችን ጨምሮ ሌሎች ነገሮች የተፈጠሩት ትንሽዬ ነበርን ሁላችንም፣ ቀስ በቀስ ነው በሚሊየን በቢሊየን ዓመታት እያለፉ ሲመጡ በዝግመተ ለውጥ ሂደት ውስጥ የሰው ልጆች የሆንነው ወይም በ natural process በተፈጥሯዊ ሂደት ነው እኛ ሰው የሆንነው ብለው
ያነሱ ነበር ማለት ነው። Those who believe in this view are called evolutionist. They are believe that simple form life evolved into highly complex types creatures such as human. Since the emergence of the scientific view, particularly in the 19th century, there was a strong debate over the origin human beings between the creationist and evolutionist group. Especially በ creation view እና በ scientific view የተከፈሉ ሰዎች ከፍተኛ የሆነ መከራከር ውስጥ የገቡት ወይም 19ኛው ክፍለ ዘመን አጋማሽ ላይ ነበር። በተለይም ቻርለስ ዳርዊን Origin of Species by Natural Selection የሚለውን መጽሐፍ በ1859 እሱን ጥናትና ምርምር publish ሲያደርግ ወይም በደንብ አድርጎ በ1859 ሲያሳውቅ ያን ጥናትና ምርምር ከፍተኛ የሆነ ውዝግብ ተነስቶ ነበር ማለት ነው። በተለይም በ scientific theory ውስጥ አሉ ከሚባሉ ሰዎች መካከል አንዱ ቻርለስ ዳርዊን ይባላል። ቻርለስ ዳርዊን እንደሚለን ከሆነ በመጽሐፉ ወይም በጥናትና ምርምር ውስጥ ባካተተው መሰረት እኛ የሰው ልጆች የተፈጠርነው በ natural process ነው እንጂ በፈጣሪ አምሳያ አይደለንም ብሎ ጽፎ ነበር። ይሄ ነገር ደግሞ ወይም እሱ ያነሳው ሀሳብ በጣም ብዙ የሆነ መከራከሪያ ወይም በ creation እና በ scientific theory መካከል ባሉ ሰዎች መካከል በደንብ አድርጎ ክርክርንና ሙግትን አስነስቶ ነበር። Because creation theory እንደነገርኳችሁ እንዴት ነው እንዲህ የምትለው? እኛ የተፈጠርነው በፈጣሪ አምሳያ ነው ወይም አንድ በ supernatural God የተፈጠርነው ብለን ነው የምናስበው፣ እንዴት በ natural process ነው የመጣነው ብለህ እንዲህ ብለህ ታወራለህ ብለው በጣም ብዙ ሰዎች discourage ያደረጉት ነበር። ነገር ግን በሱ ዘርፍ ወይም እሱ አካባቢ ያሉ ሰዎች፣ especially በሳይንሱ ዓለም ያሉ ሰዎች የእሱን ሀሳብ ይደግፉና እሱን encourage ወይም ያበረታቱት ነበር። በተለይም ቻርለስ ዳርዊን በሚናገርበት ጊዜ ወይም example በሚሰጥበት ጊዜ አንድ ምግብን አልጋ ስር ውስጥ አስቀምጡት፣ ከ2 ሳምንት ወይም ከአንድ ወር በኋላ ያ ምግብን በምታዩበት ጊዜ እዛ ምግብ ላይ ነፍሳት ይኖራሉ። ይሄ ደግሞ የተፈጠረው በጊዜ ሂደት ነው። ስለዚህ እኛም የሰው ልጆች የተፈጠርነው እንዲህ ነው፣ እንደ ነፍሳቶች ሁሉ ብሎ ነበር የሚያስበው ማለት ነው። ስለዚህ በ1859 ትልቅ የሆነ መከራከሪያ ሆኖ ነበር ማለት ነው። ስለዚህ ቻርለስ ዳርዊን የተባለው ግለሰብ The Origin of Species by Natural Selection የሚባለውን ጥናትና ምርምሩን በ1859 ላይ publish ካደረገ በኋላ በጣም ብዙ መከራከሪያ ሆኖ ነበር። ነገር ግን በ scientific theory ወይም በ evolution theory ውስጥ እንደሱ አይነት ተመራማሪ ታይቶ አይታወቅም። Especially ይህን ነገር ያስተዋወቀው ወይም እኛ የመጣነው በ natural process ነው፣ በተፈጥሯዊ ሂደት ነው ብሎ ያስተዋወቀው ሰው እሱ ነው ማለት ነው። ስለዚህ ፈተናችሁ ላይ ምናልባት scientific theory ን ያስተዋወቀው ወይም emerged ያደረገው ወይም evolution theory ላይ more ስሙ የሚነሳው የቱ ነው ተብላችሁ ከጠየቃችሁ ቻርለስ ዳርዊን ብላችሁ መመለስ አለባችሁ ማለት ነው። በተለይም ስለ evolution theory ወይም ስለ scientific theory በምትማሩበት ጊዜ ቻርለስ ዳርዊን ግንባር ቀደም የሆነ ሰው ማለት ነው። በአጭሩ ስለዚህ ነገር ስናጠቃልለው የሰው ልጅ አፈጣጠር ሁለት እንደሆነ፣ የመጀመሪያው creation view፣ ሁለተኛው ደግሞ scientific view አሊያም evolution view እንደሚባል፣ creation view እንደሚለን ከሆነ እኛ የሰው ልጆችን ጨምሮ እዚህ ዓለም ላይ የተፈጠሩት ነገሮች በሙሉ በ supernatural God እንደሆነ፣ በአንድ ፈጣሪ እንደሆነ ማየት አለባችሁ። ሁለተኞቹ ደግሞ scientific view ወይም evolution view የሚባሉት ደግሞ እኛ የሰው ልጆች የመጣነው በ natural process ነው፣ በሚሊየን እና ከቢሊየን ዓመታት በኋላ ነው ከትንሽዬ ነገር ተነስተን እኛ ሰው የሆንነው እንጂ ፈጣሪ አልፈጠረንም ብለው እንደሚያስቡ፣ especially ደግሞ በ scientific theory ውስጥ more ስሙ የሚነሳው ሰው ቻርልስ ዳርዊን እንደሆነ፣ በ1859 ደግሞ Origin of Species by Natural Selection የሚባል ጥናትና ምርምሩን እንዳወጣና እንዳሳተመ ካያችሁ እዚህ topic ላይ ከበቂ በላይ ነው ብዬ አስባለሁ ማለት ነው።